ናሆም
ምን ማለት ነው?
እሱ መቆጣት ሳይሆን አይደለም።
እና ይሄ ምን ላድርግ?
ምንድን ነው ንግግር? ታላቅ እኮ ነኝ አንተ።
አንተ ረፍ በመምከር ነው እንጂ ታዲያ በእንደዚህ አይነት ነገር ነው።
ነግሬሃለሁ። እኔ አታናደኝ፣ ነግሬሃለሁ። ብቻ
ሴት ልጅ ምናምን አስጠበቅ።
አንተ ቆይ ምን አንተ እስቲ ቆይ ና ይሄ እስቲ አይኔን እያየህ አውራ፣ እስቲ አይኔን እያየህ አውራ።
እሷ መምጣ የሚመጣ በእሷ የሚመጣ ሰው ተው ናሆም ተው።
ጀግንነት መሰለህ
በእሷ የሚመጣ ሰው ራሴ ነው የማጠፋው።
ይሄ በጣም ባልጓል ይሄ ልጅ።
ሰላም እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬም ተመልሼ መጥቻለሁ። እንግዲህ ዛሬ አስቤ የመጣሁት ነገር ቢኖር ነናሂና ውብዬንና ሄሉን ዛሬ ላማክር ነው የመጣሁት። ስለ እጮኛ እንዳገኘው best የፍቅረኛ ጓደኛ እንዳገኘውና ከእሷ ጋር መስራት እንደምፈልግ ለናሂና ለውብዬ እና ለሄሉ ለመንገር ነው የመጣሁት። እና እኔም ያሰብኩት ቤተሰብ ምክንያቱም ናሂና ውብዬ couple ናቸው፣ አንድ ላይ ይሰራሉ። ሄሉም እንደዛ ትሰራለች። እኔ ግን ነገር ግን ብቻዬን ነው የምሰራው። ቤተሰብ ካያችሁ ከእናቴ ጋር ምናምን ነው፣ አንዳንዴ ከነናሂ ጋር ነውና እና ዛሬ ያሰብኩት በቃ best friend ከኔ ጋር ቪዲዮ ከዚህም በኋላ የምትሰራው ዩቲዩብ ከእሷ ጋር መስራት ፈልጋለሁ፣ እሷም ትወደኛለች እኔም ወዳታለሁ ብዬ እነ ናሂን ለማስማማት የምችለውን በበኩሌ አደርጋለሁ። ብዙ ጊዜ እንደዛ አድርጌያለሁ። በእናቴ በኩልም እንደዛ ብያታለሁ። እኛ በውስጥ አውርተን ከእናቴ ጋር ጨርሰናል። ነገር ግን ናሂና ሄሉ ውብዬ ይህን ነገር አልሰሙም እና እኔ በበኩሌ ለነሱም ለመንገር አስቤያለሁ። እንግዲህ አይታችኋል በሁላችሁም ማዘርን ስጠይቅ እናቴ አልፈቀደችም። እናቴም ለማስማማት ችግር የለውም እሷን እንዴትም አድርጌ አስማማታለሁ። ዋናው ናሂና ውብዬ ሄሉ እንዲስማሙ ነው። እስቲ እነሱ ምን እንደሚሆኑ ተከታተሉ፣ እስከ መጨረሻው ተከታተሉ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። አመሰግናለሁ። እሺ እንግዲህ ቤተሰብ እነ ናሂ ጋር ቤት ደርሰናል። እስቲ ቤት የጠበቁኝ ነው ቆየውባቸው። እስቲ እስከ መጨረሻው ተከታተሉ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። እዚህ ቤቶች እንዴት ናቸው? ምን ነው? ምን ሆነህ ነው አንተ?
ምን ሆንኩኝ? ይሄን ቪዲዮ ነው።
ምንድን ነው?
ምን ሆናችሁ? ነቃ በል አንተ፣ በስነ ስርዓት ተቀመጣ።
እንዴ አልተኛ ቤት እንዴት ነህ?
አለ።
አማን ነው?
ሰላም ነው።
ምን ሆነህ ነው?
ምንም።
ምን ሆነህ ነው? በጠራራ ፀሐይ እ?
ቆጣ ቆጣ ከቀረጻ ጋር።
ሰዓታችሁን ጠብቃችሁ ስለመጣችሁ አመሰግናለሁ። እና
የት?
ተወጠርቶ ነበር።
እንወጣለን አላልክም?
እሺ አሁን ናይ እንዴት ናችሁ?
ደህና ነን።
ደህና ናችሁ? ልቤ ፈርቶ ነው። ሄሎ እንዴት ነሽ?
ልጁ ምን ሆኖ ነው? አሹ ምን ሆኖ ነው?
ምንም። ምን ሆንካችሁ? ምንም።
ሄሉ ምን ሆኖ ነው? ወይ ኩቻ።
እሺ አሁን ዛሬ እና እዚህ
ለምን?
እሱ አጠገቤ
አይ
ለምንድን ነው እኔ አጠገብ እኔ ናው
አይ ተው እሱ።
ሞቀኝ።
እና እዚህ ጋር ና።
ኩቻ ሲመጣ አንተ ደግሞ ተነስተህ የምትሄደው።
ሞቀኛ።
እነሱ መሀል እኔን አስቀመጥከኝ በሁለት ሴቶች መሀል። እሺ ወደ ናኦም ሄሉ ተይ፣ ቲክቶክ ተይ፣ ይስ ቲክቶክ አሁን እዚህ ጋር የጠራኋችሁ እና የአንተንም መጠየቅ እፈልጋለሁ ብዬ ነው ሄሉ ነው።
ምንድን ነው መጠየቅ የፈለግከው? ተሽኮረመምክ።
አይ ካሜራም አለ እዚህ ጋር፣ በካሜራ ፊት ነው የምጠይቃችሁ። ቪዲዮ ከዚህም በኋላ መስራት እናንተ ሁለታችሁም አንቺም ብትሆኚ እንደዛው ነው የምትሰሪው፣ እናንተም couple ሆናችሁ ነው የምትሰሩት እና እኔ ብቻዬን ነኝ የምሰራው። አንዳንዴ ከፈትለ ጋር ነው የምሰራው ታውቃላችሁ። እና እኔ መስራት ስለምፈልግ ፍቅረኛ እንትን አለኝ ጓደኛ። ይሄን ናው መጀመሪያ አዳምጠኝ። ይሄን ነገር ስነግረን አይ
አይ የምን ፍቅረኛ ነው?
የጓደኛ ፍቅር አላ ፍቅር ይኖራል በእኛ level ኧረ ተው ናይ ደግሞ አዳምጠኝ።
ነው ሲጀመር። ምን ታውቃለህ?
ከኔ ጋር ቪዲዮ የምትሰራ ሴት ናት። እሷም ተወደኛ የምሬ ነው። ውብዬ አንቺ
16 ዓመት አይደል? 16 17።
አይ እኔ እኮ መጠየቅ ናይ እዚህ ጋር እሷም ተወደኛለች፣ እኔም ወዳታለሁ። አብረን በቃ እንስራ አብረን።
ማናት እሷ? ማናት?
ማናት የምትወዳት?
አንቺ ሄሉ ግን ምንም አይመስልሽም? ምንም የሆነ ደስ አላለሽም?
ምንድን ነው የምታወራው? ምን ትቀበጣጥራለህ?
አንተ እኮ ልጅ እኮ ነህ ገና።
ናይ ልጅ የሚባልበት ዘመን የለም። እስከ መቼ ነው እኔ ልጅ የሚባልበት? ናይ አሁን ናይ እናንተም እንደዛ ነው የምትሰሩት። አንቺም እኔ ግን እኔም በቃ ለእኔም እኮ ፍቅረኛዬ ናት።
እና እነሱ ባለትዳር ናቸው፣ ከእነሱ ጋር
ለእኔም እኮ ፍቅረኛዬ እኮ ናት።
ማለት ነው?
እንደ ፍቅረኛ የሆነ በቃ የምር ፍቅረኛ ስለሆነ አብረን እንስራ። በቃ እኔም ከእሷ ጋር ልስራ። እናንተ
ማናት? እስቲ ያሳየን። ማናት?
No እሱ አይደለም ናይ እድሜ ደርሶ ነው አንተ ሴት ስርስር
አንተ ከመች ጀምሮ እንደዚህ?
አይ ውብዬ እናንተ አታውቁማ የኔን ነገር።
አላማን ረሳ። ቆይ
አንተ የምርህ ነው ሴት ምናምን የምትለው?
ሄሉ ተይ በእናትሽ።
ንገር።
ምንድን ነው የምትነግሪኝ?
አንተ ጌትዬ ማናት እሷ? ማንን አንተ ሲጀመር ለካ ትምህርት ቤት እያልክ እሷን ለማግኘት የምትሄደው?
ቆይ እኔ ግራ
እኔ እኮ ሄሉ ይሄ እኮ የድሮ እኮ ጓደኛዬ ከድሮ ጀምሮ ነው።
አንተ ልጅ እኮ ነህ ገና 17 ዓመት እንኳን አልሞላህም እኮ።
እስከ መቼ ነው ልጅ የምባል? አሁን 18 ዓመቴ ነው።
አበቀልክ እዚህ ጋር የታል ፂም?
ይኸው አለ ፂም የግድ ፂም መኖር ናይ
የለም እንዴ?
መች ይዘህ ነው አንተ? መች ይዘህ ነው?
ውብዬ ቆይቷል።
እንደማመጥ አላማ የለም አንተ።
ከእሷ ጋር አላማ አለኝ።
ቤተሰብ ስንት ነገር ነው የሚያስበው ከአንተ የሚጠብቀው። ገና ስንት ስንት ነገር ተስፋ የተጣለብህ ሰው እኮ ነህ አንተ። ለቤተሰብ ማን አለ? አንተ አይደል አሁን ያለኸው?
ማለት በዚህ እድሜ ምን አይነት ስራ ትሰራለህ አንተ ከሰው ጋር?
ገና እኮ አንተ ህፃን እኮ ነህ።
እንደ ፍቅር።
እንደ ፍቅር ማለት ምን ማለት ነው?
ምንድን ነው አንተ ፍቅር ምንድን ነው ፍቅር?
በዚህ እድሜ እንደ ፍቅር ትላለህ?
እኔ እኮ ደስ ብሎኝ ነው የመጣው። እና ይሄ ይፈቅዳል።
የምን ደስታ ነው ኩቻ?
ምንድን ነው የሚያስደስት? ከዚያው
አንተ ከመጀመሪያው ነው እንደዚህ የባለከው እ ከመጀመሪያው እንደዚህ አይነት ንግግር የምትናገረው ምን ማለት ነው?
ናሆም
እሱ መቆጣት ሳይሆን አይደለም እሱ
ፍቅር ምናምን የሚለው
እና ይሄ ምን ላድርግ?
ሀሳቡ
ምንድን ነው ንግግር? ታላቅ እኮ ነኝ አንተ።
አንተ ረፍ በመምከር ነው እንጂ ታዲያ በእንደዚህ አይነት ነገር ነው
ኧረ
ነግሬሃለሁ። እኔ አታናደኝ፣ ነግሬሃለሁ ኩቻ።
አይደለም አንተ መታሰብ ነው እንደዚህ።
ጭራሽ ካሜራ ደቅነህ ይዘህ ትመጣለህ እንዴ?
እ?
ምንድን ነው ሀሳብ አንተ ንገረኝ። ምንድን ነው ሀሳብ?
እንደሱ አታድርግ።
እኔ ከእሷ ጋር መስራት ነው መስራት ነው።
ምንድን ነው ሀሳብ? እንዲህ ጭምቅ አድርጌ ልግደልህ
እንዴ? ማርያምን እየሆንክ ነው አንተ።
እንዴ? አበደ እንዴ ልጁ?
ቆይ አይደለም ምን አይነት ስራ ትሰራለህ ኩቻ ከእሷ ጋር? ገና እድሜ እኮ ለዛ እድሜ ለዛ አልደረሰም እኮ ኩቻ፣ ገና እኮ ነህ።
እንደናንተ መስራት ፈልጋለሁ። እኔ
እኛ ምንድን ነው የምንሰራው?
ምን አይነት ስራ ትሰራለህ እንዴ?
እኛ ምንድን ነው የምንሰራው?
በዛ ላይ ከማዘር ጋር እየሰራ ነው።
እኮ
አንተ ምን ሆነህ? እኛም አለን አይደል እንዴ?
ውይ እሷን እኮ እኔ ወዳታለሁ።
አንተ ቀውስ ልጁ ጤና የለውም እንዴ? አሞሃል እንዴ? ምን ነው የምትወደው?
ምን ሆኖ ልጁ? ቆይ
እረፍ ያንቺ።
ስድ
ቆይ ምንድን ነው ልጁ? ምን እየሆነ ነው? ምን እየሆንክ ነው አንተ?
ጤና የለውም እንዴ? ቀውስ።
አይ እስከ መቼ ነው እናንተ የሉ? ቆይ እኔ ቆይ ምን ያንሰኛል? ናይ 17 ህፃንነት ህፃንነት ትለኛለህ እንዴ? ናይ
ኧረ አንተ ዝም በል።
አዎ ህፃን ልጅ ነህ አንተ። ምን ታውቃለህ አንተ? ክፉ ደጉን ታውቃለህ?
አንተ ከምር ነው እንዴ?
ሲጀመር ምንድን ነው ፍቅር ማለት ለአንተ?
አንተ እድሜ ለዚህ ደርሶ ነው እንደዚህ የምታወራው? እንደዚህ ስታወራ ራሱ እኮ ሊከብድ ይገባል።
ውብዬ ምን ላድርግሽ? ከብዶኝ እኮ ነው ብዬ የምናገረው።
እየቀለደ ነው።
እንዴ አንተም አልከበደም፣ እየተከራከርከን እኮ ነው ኩቻ።
ብቻ በጣም ነው ማዝነው። እኔ ከአንተ
እኔ እና እሱም ብንሰራ ባልና ሚስት ነው፣ የባልና ሚስት ነው ቀጥተኛ ህይወታችን የምናሳየው አይደል? ሁሉም እኮ እድሜው ደርሶ ነው። ሄሉም እድሜዋ ደርሶ ነው አይደል እንዴ ከሌላ ሰው ጋር የምትሰራው። አንተ ከእሷ ጋር ምን አይነት ስራ ትሰራለህ? ቆይ ምን አይነት ሀሳብ ይመጣላል ሲጀመር?
ኧረ ውብዬ ብዙ ሀሳብ አለን።
ምን ማለት ነው? ከእሷ ጋር ምን አይነት ሀሳብ ትሰራለህ?
ኧረ ብዙ ሀሳብ ጽፈናል። እንደ ፍቅረኛ ያደለች
አንተ ምንድን ነው አፉ ሞልቶ ፍቅረኛ ምናምን ይሄ ልጅ አሞሃል እንዴ?
ህይወቴን ሰጣታለሁ፣ ህይወቴን ሰጣለሁ።
ከፍት ስድ
አትምቺኝ ሄሉ።
መብቴ መሰለኝ።
ጤና የለውም። የጤና ቢስ መተህ ደግሞ ደግሞ እዚህ ለኛ እንደ እንትን እንደ ጀግና ሰውም እንዳንተ እንደዚህ
እስከ መቼ ነው እኔ ህፃን መባለው? እና ቆይ አንተ ምንድን ነው አሁን አትፈቅድም ይሄን ነገር?
የምን ፍቃድ ነው አንተ? ቆይ ትምህርትህን አርፈህ አትማርም?
ናይ ለፍቃድ እኮ
ቆይ አይደለም ዛሬ ደህና ነን አይደል?
አንተ እኮ ገና 11ኛ ክፍል ተማሪ እኮ ነህ።
አንተ ሲጀመር ይሄ ከሰው ጋር እንደዚህ እኮ የምታማክረው
ቆይ ምን አይነት ቁጫ ቆይ ምን ሆነህ ነው?
በእናታችሁ እንደዚህ አታጨናንቁኝ። ናይ
አንተ እያጨናነከን ያለኸው እኮ አንተ ነህ። የማይሆን ሀሳብ
ፈልጋለሁ። እንደውም ከእሷ ጋር እንደውም እንጋባለን። መብቴ መሰለኝ።
አንተ ህፃን መሆንህን ረሳ? ህፃን
ልጁ አበደ ነው። ጠጥተሃል ዛሬ?
ባገባ
አንተ ቆይ ልጅ መሆንህን ረሳ እንዴ? ቆይ ልጅ እኮ ነህ አንተ። ምን እየሆንክ ነው?
እስከ መቼ ነው? እስከ መቼ ነው ልጅ?
አላማ የለህም?
አላማዬ እሷን
ትምህርትህን አትማርም? ምንድን ነው? ምን ማለት ነው ይሄ? ቆይ አንተ በዚህ እድሜ ትምህርት መጽሐፍ ማንበብ መሰለህ እንዴ?
በእሷ በእሷ መምጣ የሚመጣ በእሷ የሚመጣ ሰው ተው ነው ተው።
ጀግንነት መሰለህ?
በእሷ የሚመጣ ሰው ራሴ ነው የማጠፋው።
ይሄ በጣም ባልጓል። ይሄ ልጅ በጣም ነው ማዝነው። እኔ አንተን እንደዚህ አልጠብቅም። ሰማህ?
አንተ ቢያንስ እነሱን አታከብርም? ክብር የለህም?
ማንን?
አንተ ምንድን ነው እንዴት የምታወራው?
ተይ እረፉ እናንተ አትማቱ።
ምን አይነት ሰው ነህ?
መምታት ነው እንዴ ስራችሁ?
ቆይ ቆይ
አልፈቅድም ወይ አትሉም እንዴ? በቃ እሷን አመጣለሁ።
አዎ አታመጣትም።
አብረን እንኖራለን።
አንተ እረፍ እስኪ
ውብዬ አብሬ መኖር ፈልጋለሁ። እኔ ከእሷ ጋር ፍቀዱልኝ።
እና ገና እኮ ነህ አንተም ልጅ እኮ ነው።
አይ እስከምናድግ ድረስ ከእሷ ጋር ልሆን ነው ብዬ
ልጁ አበደ እንዴ? ምን እየሆንክ ነው አንተ?
አንተ በጤና ነው? ቆይ
ጤነኛ ነህ እንዴ?
ንግግርህን ለምንድን ነው የማታስተካክለው አንተ?
ምንድን ነው ናይ ከዚህ በላይ ምን ላድርግ?
ልጅ እኮ ነህ፣ እወቅ ያንን ልጅ ነህ አንተ ገና።
ልጅ እስከ መቼ ነው ልጅ የምባለው?
ብዙ ነገር ይጠብቅሃል። ሰማህ?
አይ ከእሷ ጋር በሆን ከእሷ ጋር በሆን ናይ ተጋብተን ልጅ ወልደን ብዙ ነገር
ይሄ ነው ዓላማ? ትምህርት አልተማርክ። ስማ፣ ዝም በል እዛ በእናትህ አቀባጠር ቀባጣሪ። አንተ ሲጀመር ገና ትምህርትህን አልተማርክ። ስንተኛ ክፍል ነህ? 11ኛ
ክፍል ምን ይሰራል? ናይ
ዝም በል ኩቻ፣ ይሄን ስልክህን ጭንቅላት ላይ ማፈርሰው በኋላ ረፍ።
አፍረሳ እኔ ህይወቴን እሰጣለሁ፣ ራሴን ነው ማጠፋው። በእሷ የሚመጣ ሰው ካለ
ጤና የለህም? ቆይ አንተ ምን አይነት ሰው ነህ?
ተይ፣ አንቺ ደግሞ መምታት ነው እንዴ?
ቆይ ምን አይነት ሰው ነህ አንተ? አንተ አታፍርም እንዴ?
ናይ እሺ፣ አሁን ብትፈቅድ ናይ ምን ይሆንብሃል? እሺ አሁን ብሰራም
ስርዓትን ያዝ። ዝም ብለህ አታውራ። እሺ ከፍት
አንቺ ሄሉ ቆይ ምንድን ነው ከዚህ አሁን አንቺ ሴት ልጅ አይደለሽ?
አልሰራም አልኩ። በቃ ገና ነህ አንተ። አንተ ማንን ልታሰድብ ነው? ጤና የለህም እንዴ? አንተ ገና እኮ ነው ኩሽ 18 እንኳን አልሞላህም እኮ ገና ተማሪ እኮ ነህ። አሁን ምን ማለት ነው? ሴት ይዘህ ከሴት ጋር እዚህ ምን አይነት ህይወት ልታሳይ ነው? ቆይ አ? ቤት አለክ?
ይኖረኛል። አብረን ካለንማ ሁሉም ነገር እናደርጋለን።
ኩቻ እኔ ረፍ በቃ ከዚህ በላይ መስመር አትለፍ። ስለ እኔ ከእጄ የሆነ ነገር ውስጥ ስለምትገባ ረፍ። በቃ እዚህ ጋር በቃ እንከባበር።
አንተ ናይ ካሜራ ፊት ነኝ ብለህ እንኳን አትፈቅደኝም።
የምን ካሜራ ነው እንዴ? ህይወት እኮ ነው።
አትፈቅድም።
ህይወት እንዲበላሽ ለቪዲዮ ብዬ እንትን
ይሄ እኮ ህይወቴ እኮ አይበላሽም ከእሷ ጋር ብሆን።
እንዴት ነው የማይበላሸው? ዝም በል በእናትህ። አንተ ገና ልጅ እኮ ነህ፣ ህፃን እኮ ነህ። ምን ማለት ነው እንዴ? ጭራሽ እስከ ቤት መጥተህ እንዴት ትናገራለህ?
እኔ እኮ ላስፈቅደህ እኮ ነው። አንቺ ደግሞ
ነው የምን ማስፈቀድ ነው?
አይሆንም ኩቻ ተባልክ አይሆንም በቃ።
አንተ ለራስህ ገና ልጅ ህፃን ነህ። ምንድን ነው የሚባለው? እስቲ ቆይ ቤተሰቡን
እኔ
ምንድን ነው የምታስፈቅደው?
ስለማሰደብ ነው ፍላጎት?
እኔ
ምንም የሆን ነገር የለም። በቃ አለቀ።
እሰራለሁ። እኔ እሰራለሁ
የሆነ ነገር የለም።
አሰራም አለቀ። እስቲ አንተ ከኛ በልጠህ የምትሰራ ከሆነ እናያለን።
እሰራለሁ። በእናንተ እሺ እናያለን።
እናያለን።
እሰራለሁ።
ወንድ ነህ።
አሁን አዎ እሰራ ናሆም።
አንተ ከእኔ ትእዛዝ ወጥተህ ልትሰራ ነው?
እሺ ምን ላድርግ? እሺ እኔ መስራት ፈልጋለሁ ናሆም። እንደ እስከ መቼ ነው ናይ? እሺ ስንት ዓመት
ምንድን ነው እስከ መቼ ማለት? ልጅ እኮ ነህ አንተ ገና።
ልጅ አይደለሁም እኔ ልጅ ነኝ እንዴ?
ምንድን ነህ ታዲያ?
ኧረ
ምንድን ነህ?
እና ሽማግሌ ነው።
በቃ normal ሰው ነኝ። እንደናንተ አስባችሁ በቃ እንድሰራ አድርጉ።
በቃ እሺ ብቻ ከዚህ በላይ መስመር አትለፍ።
እኔ እንደውም አሁን ወጥቼ እሰራለሁ። እኔ እንደውም ወጥቼ እንድሰራ አሁንም ሄጄ ከእሷ አሰራ አሁን ተደዋውለናል፣ ተደዋውለናል ናይ
ኧረ አንተ
እረፍ ብዬ ውብዬ ይኸው እየሰማሽ ሄሉ ምስክር ነሽ።
ተደዋውለናል ናው
ውብዬ ምስክር ነሽ።
ተደዋውለናል ውብዬ።
ተው ብዬሃለሁ በቃ።
በቃ ተደዋውለን እኔ እኮ አሁን እኮ ልንገናኝ እኮ ነው። በቃ
ሰበብ ውስጥ ትገባለህ። ባይሆን አንተ ደውልና እኔ
ሲጀመር አንተ ከመጀመሩ ነው ሴት ማናገር የጀመርከው።
የግድ መናገር አለብኝ ቀኑ።
አንተ አታውራ፣ እኔ አይኔን እያየህ
በቃ እናያለን። አሁንማ በቀጣይ ታያላችሁ። ከእሷ ጋር ሰርቼ ነው ቪዲዮ የምለቀው።
ስማ፣ እኔ እንደዚህ መበላሸትን አላውቅም። እኔ ደህና ደህና ልጅ መስሎኝ
ትምህርት ቤት መሄድ መስሎኝ ነበር። ለካ አንተ ትምህርት ቤት አይደለም የምትሄደው።
በጣም ነው ማዝነው።
በጣም
ምንም ና ይሄ ምንም እኮ ና ይሄ አይ እንደውም ወጥቼ ፍላጎትህን አይቼዋለሁ። ወጥቼ ምን
ምንድን ነው የምታወራው? ልጁ ጤና የለውም እንዴ? አሟል እንዴ?
የምትሄደው ደግሞ
እኔ ልሰራ ነው ከእሷ ጋር።
ምንም የምትሰራው ነገር የለም። ቁጭ በል እዛ።
መስራት ከእሷ እሰራለሁ።
ላንጥፍ እዚህ መሬት ላይ
መስመር እንትን አትበል እዛ።
ቁጭ በል እዛ። ከፍት
ምን እየሆነ ነው?
አንተ ታላላቆች እኮ ናቸው።
ተቀጣጥረናል እኮ ብዬ።
ማን ጋር ነው አንተ ሲጀመር አናት እስቲ ከእሷ ጋር እያወራህ ነው የምታድረው ማታ?
አዎ።
ማናት እሷ?
ለግድ ስሟን ለምን ነግሬሻለሁ።
ኩቻ ይሄ ነገር የማይሆን ነገር ነው።
ውብዬ እኔ ውብዬ ልሂድበት፣ እኔ ልሂድ ውብዬ። ሴት ልጅን እዛ እያስጠበቅኩ እኔ እዚህ እነሱን ለማስፈቀድ እሰቃያለሁ።
ከመጀመሪያው አንተ ሴት ልጅ ምናምን አስጠበቅ።
አንተ ቆይ ምን አንተ እስቲ ቆይ ና ይሄ እስቲ አይኔን እያየ አውራ፣ እስቲ አይኔን እያየ አውራ እዚህ ጋር።
አላይም አላይም።
ምንድን ነው አንተ ቆይ ችግር?
አላይም። ተይ በእናትሽ።
ተው እረፉ። ቆይ
ተይ ነግሬሻለሁ። መብቴ ነው ይላል።
ና ብቻኛ እስቲ ወንድ ነህ።
እረፉ። እንደሱ እየሆናችሁ ነው።
ችግር ምንድን ነው? ቆይ ችግር ምንድን ነው?
ናይ
እኔ ሰብራለሁ በኋላ ነገርኩህ።
ናይ በእናትህ፣ ናይ ናይ በእናትህ ፍቀድልኝ። ናይ ልስራ ከእሷ፣ ናይ ልስራ፣ ናይ ልስራ፣ ናይ ናይ በእናትህ ናይ ልስራ ከእሷ።
ጤና የለህም እንዴ?
ከእሷ ተይ ተይ፣ ምን አገባሽ?
ተነስ ወደዚህ።
እንዳትነኪኝ።
አንተ አይደለም እንዴ ከፍት ነህ።
ሄጄ እሰራለሁ።
ከዛ
ልቀቂው እስኪ ኩቻ። እኔና አንተ መጨረሻ ይሆናል። ሂድ አሁን ውጣ።
ምን እየሆንክ ነው አንተ?
አንተ ለቤተሰብ ክብር የለህም።
ተው እረፍ።
ውጣ።
ናው እረፍ።
እኔ እንደዚህ አይነት ቀልድ አልፈልግም።
እሺ እረፍ። ውጣ።
ናይ ፍላጎቴ ለምንድን ነው?
ምን እየሆንክ ነው?
እና ናይ ፍቀድልኝ። ናይ
ለአንተ ያለኝን ቦታ እያወቅህ እንዲህ ታደርገኛለህ?
ናይ ምን ላድርግሽ? ፍላጎቴ እኮ ነው።
መጀመሪያ አውራ።
አልወጣም፣ እስከምትፈቅድ ድረስ አልወጣም። እናድራለን እንጂ ውብዬ፣ እኔ ምን ላድርግ?
አንተ
እስከ መቼ ነው ውብዬ?
አይደለም ሲጀመር ይሄ ሚዲያ ላይ የሚወጣ ነገር አይደለም። ሲቀጥል ደግሞ ከእነሱ ጋር ጭራሽ አፍ ለፊት ትከፋፈታለህ እንዴ?
ይሄ ክብር ራሱ የለውም እኮ።
ታላላቆች እኮ ናቸው። ለማማከር ከሆነ ማማከር ያለ ነው፣ ግን ደግሞ እንደዚህ አይደለም እኮ። እናንተ ድርቅ እያልኩ እኮ ነው። በመድረቅ የሚሆን ነገር ደግሞ የለም። ሲቀጥል ደግሞ አንተና ልጅቷ አሁን ሚዲያ ላይ ምንድን ነው የምትሰሩት? እንዴት እየሆናችሁ ልትሰሩ ነው?
እንደ እጮኛ ነው፣ እንደ ፍቅረኛ ነው።
እነሱ የሚሆን ነገር የለማ። እድሜ ገና እኮ ነው። ኩቻ ለምንድን ነው የማትሰማው?
ፍቀዱልኝ፣ በቃ ፍቀዱልኝ።
ከእኛ ጋር ትሰራለህ፣ ከዛም በኋላ እድሜ ሲደርስ ትሰራለህ።
ኧረ አልፈልግም። እኔ እሷ ጋር ነው የምሰራው።
እሺ እኔ አሁን ከዚህ በላይ
ሁሉ ነገር እኮ ናት ውብዬ።
ምን ማለት ነው? አንተ ከመጀመሪያ እንደዚህ አይነት ነገር የምትናገረው?
እሺ በቃ አሁን ኩቻ አትዳፈረኝ።
እቤት አይደል እንደምትለው? ከመቼ ይዘህ ነው አንተ?
በቃ ውጣ። ከዚህ በላይ እኔ ከአንተ ጋር መጨቃጨቅ አልፈልግም።
አንተ ውጣ ውጣ፣ ምንድን ነው አበዛ አሁን አንተ አሁን ይሄ እሺ የምትለው ቃል ምንም እኮ ሌላ ነገር እኮ አላደረግም።
በቃ
እሺ ማለት ነገ ሌላ ሰበብ ነው የሚያመጣው። ሲቀጥል ደግሞ ገና ልጅ ነህ፣ እድሜ አልደረሰም። ለምንድን ነው የማትሰማው? እንዴ? ሰው ሲቆጣህ እኮ ለራስህ ነው እንጂ ለእነሱ አይደለም እኮ። ለራስህ እኮ ነው እየተከራከሩ ያሉት። ለምንድን ነው የማትሰማው? ለጊዜው ሊመስልህ ይችላል፣ ግን ነገ የሚያመጣብን አንተ ከባድ ጣጣ ነው። ይሄን አታውቅም? ያለ እድሜ እንደዚህ አይነት ነገር ውስጥ ገብተህ ምን ልትሆን ነው?
አይ እኮ ብዬ ወይ እኔ ብቻ በወዳት እውነት ነው እውነት ነው፣ ግን እሷም መስራት ትፈልጋለች፣ እሷም ትወደኛለች።
ከመውደድ ጋር የሚያገናኘው ነገር የለም። ብቻ ሚዲያ ማለት ደግሞ የራሴ የሆነ life ነው። ነገ የምትገለባብጠው የምትቀያየረው ነገር አይደለም። ዛሬ አንተ ቪዲዮ ከሷ ጋር ልስራ ብትል እንዴት እየሆንክ ልትሰራ ነው? ቆይ ከእድሜ ጋራ ከአንተ ስብዕና ጋር የማይሄደውን ነገር ልትጀምር ነው። ያ ደግሞ አስቀያሚ ነገር ነው።
ሲጀመር ትምህርቱን መች ሲጀመር ጨረሰና ነው ትምህርት።
በዛ ላይ ደግሞ ተማሪ ነህ።
ቤተሰብ ስንት ኃላፊነት አለብህ። አሁን በጣም አዝኜብሃለሁ። በእናትህ ሂድልኝ በቃ። እኔ አናደኸኛል የምር። እኔ በኋላ እኔ እንዳትጎዳ ከእጄ ሰበብ ውስጥ እንዳትገባ ሂድ። እኔ ልጄም እንዳይሳቀቅብኝ ሂድ በቃ። ለእሱ ብዬ ነው አሁን የተውኩህ። መሀል ገብቶ እንዴት እየሆነ እንዳለ አታሳቅቅ ልጄ።
ናይ ምን ውብዬ
በቃ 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 እኔ ንግግር አልፈልግም። ውጣ አሁን። ንግግር አልፈልግም። እንደዚህ አይነት እኔ ወንድም የለኝም። እኔ ወንድም እኔ የማውቀው እኔ ትልቅ ዓላማ ያለው ወንድም ነው ያለኝ።
እሺ ሂድ ውጣ፣ ተነስ፣ ሂድ ውጣ፣ ሂድ።
አንቺ ለምን እንደው
ሂድ፣ ተነስ፣ ውጣ፣ ሂድ።
አሁን አትፈቅዱም?
አዎ በቃ ሂድ ውጣ፣ ሂድ ውጣ፣ ተነስ።
አትፈቅዱም? አትፈቅድም? አንተም ነው አትፈቅድም?
በእልህ የሚሆን ነገር የለም። ምን እየሆንክ ነው?
ሰው የሚለን ለምንድን ነው የማትሰማው? ኩቻ ቆይ አንተ እንዴት መጣልህ ይሄ ሀሳብ ራሱ?
ውብዬ ፍላጎቴን እኮ እስከ መቼ ነው? ብዙ ጊዜ እኮ ነው የጠየቅኩት።
ይሄ እኮ ከፍላጎት ጋር ምንም የሚያገናኘው ነገር የለም ኩቻ። እንዴ ከአንተ እድሜ ጋር የሚሄደውን ከአንተ ስብዕና ጋር የሚሄደውን ነገር ነው መስራት ያለብህ። ቤትስ ምን ይለዋል? ቆይ አሁን ማልቀስ እኮ አይጠበቅብህም። አንተ ማስረዳት ያለብን አስረድተሃል። ግን ደግሞ የማይሆን ነገር ነው። እኔም የማልደግፈው ነገር ነው። የማንደግፈው ደግሞ ለአንተ ስለሆነ እኮ ነው። ለምንድን የማትሰማው? እነሱም ተው አይሆንም የሚለው ለራስ ነው። እኔም ይሄን ሀሳብ ደግሞ አልደግፍም። ስለዚህ የማይሆን ነገር ነው እየተናገርክ ያለው። ከኛ ጋር ትሰራለህ። ማዘር አለች አይደለ?
እነሱ ስለፈቀዱ ነው እንዴ?
ምን ማለት ነው?
እነሱ ያለ እነሱ ምን መስራት አይቻልም እንዴ? እነሱ ማለት
እነሱን ረግጠህ የት ነው የምትሄደው አሁን?
ወደ ቤት ነዋ። ግን እቺን ቀን አልረሳም። እሄድላችኋለሁ። እንዴት ነው ፍላጎታችኋ?
አንተ ቆይ ምንድን ነው አላማ?
አላማዬ ከእሷ ጋር መስራት ነው የምፈልገው።
ሂድ በቃ። ከዚህ በኋላ ግን አይንህን ማየት ሂድ። ወይ ደስ እንዳለው ይሁን በእናትሽ።
ኩቻ እስቲ ተረጋጋ መጀመሪያ።
ውብዬ ተይ በቃ። እኔ እስከ መቼ ነው ውብዬ? እስከ መቼ?
ምን ማለት ነው እስከ መቼ? አንተ ገና እኮ ከቤተሰብ አልወጣም። ምን ነው እስከ መቼ የምትለው?
ስለ ሁሉም ነገር አመሰግናለሁ። አቁማችሁ በእናትህ አቁም፣ በእናትህ።